ሰላም ሰላም ውድ የ Ethiopian taxation ተከታታዮች በሙሉ፣ ዛሬ የምናየው የወጪ መጋራት ወይም ደግሞ የከፍተኛ ትምህርት ተማሪዎች የተጋሩትን የወጪ መጋራት cost sharing እንዴት አድርገው ነው የወጪ መጋራት ወለዳቸውን በመክፈል clearance መጥተው የሚወስዱትን የሚለውን ነው የምናየው። ስለዚህ የ Ethiopian taxation system about cost sharing ነው። ስለዚህ የወጪ መጋራት ክፍያ በመመሪያ ቁጥር 154 2000 እንደዚሁም ደግሞ ለማስፈጸም በወጣው በደንብ ቁጥር 02 2009 ጀምሮ ባለው መሰረት ነው የምናየው የሚሆነው። ስለዚህ አንድ የዩኒቨርሲቲ የተማረ የወጪ መጋራት ክፍያ ዕዳ ያለበት ተማሪ እንዴት አድርጎ ነው ክፍያውን ወይም ደግሞ አገልግሎት በመስጠት እንዴት አድርጎ clearance ወይም ደግሞ ዋናውን original document ኡን መውሰድ ይችላል የሚለው እናያለን ማለት ነው። ስለዚህ በሁለት አይነት መንገድ ነው አንድ ሰው clearance ወይም ደግሞ ያለበትን ዕዳ መጋራት የሚችለው። አንደኛው cash በመክፈል ነው። ሁለተኛ ነገር ደግሞ ባገለገለበት አመት ልክ service በመስጠት ይሆናል። ስለዚህ የ service ኡን በቀጣይ ክፍል እናያለን። ዛሬ የወጪ መጋራት ክፍያው እንዴት አድርጎ ነው ከፍሎ መውሰድ የሚችለው የሚለው እናያለን። እንደ ምሳሌ አንድ ምሳሌ እንወስዳለን። አቶ ደመቀ የሚባል ተማሪ ከሐዋሳ ዩኒቨርሲቲ በ1999 ዓ.ም ቢመረቅና የተጋራው አጠቃላይ ብር 10,000 ብር ቢሆን አሁን ላይ መስከረም 2014 ቢመጣ ዋናውን ጨምሮ ወለዱ ስንት ይሆናል የሚለው እናያለን። ስለዚህ ወለድ የሚታሰበው ተማሪው በተማረበት አመት የነበረውን የማስቀመጫ ወለድ መሰረት ይሆናል ማለት ነው። ስለዚህ አሁን እሱ 1999 ሆኖ የፈጀበት 3 አመት ቢሆን 97፣ 98፣ 99 ተመረቀ፣ 3 አመት ማለት ነው። ስለዚህ በዛን ሰዓት የነበረው የወጪ መጋራት ብሩ 10,000 ብር ነው። የነበረው ደግሞ interest rate፣ በዛን ሰዓት የነበረው interest rate ወይም ደግሞ የባንክ ማስቀመጫ ወለዱ 3% ነው ማለት ነው። ስለዚህ በቀጣይ ክፍል ላይ የየአመቱን ስንት ስንት እንደሆነ ጠቀስ አድርጌ ያልፍላችኋለሁ ማለት ነው፣ ስንት እንደሆነ። ስለዚህ አሁን የሱ የሶስቱም አመት 3% ስለሆነ ወደ አሰላሉ እንሄዳለን ማለት ነው። ስለዚህ የምንወስደው average ይሆናል። ከዚህ ላይ እንደምትመለከቱት 3 አመት ፈጀበት። የዛን ሰዓት የነበረው የወለድ መጠን 3 እናስቀምጣለን። አጠቃላይ ለተማረበት አመት ለ3 አመት ስናካፍለው ራሱ 3% ይሰጠናል ማለት ነው። ይህችኛዋ ፎርሙላ የምንይዘው ለምሳሌ አሁን ከ2007፣ 2008፣ 2009 ቢማር 3 አመት ቢሆን ኖሮ 2007 እና 2008ን በ5 አመት በ5% ወለድ፣ የ2009 ደግሞ በ7% ስለምናሰላው የዛኔ ይሄ ፎርሙላ ይጠቅመናል። በቀጣይ ክፍል አንድ ልክ እንደዚሁ ለየት ያሉን የወጪ መጋራት አሳያችኋለሁ። አሁን ወደዚህኛው እንመለሳለን። ስለዚህ በአመት 3% ነው። እዚህ ላይ እንደምትመለከቱት እቺ 3% ደግሞ ወደ ወር ስናካፍላት 3 ሲካፈል በ12 ሲሆን 0.25% ይሆናል ማለት ነው በወራዊ ላይ። ስለዚህ ወለድ መታሰብ የሚጀምረው መቼ ነው የሚለውን ስናይ አቶ ደጀኔ የተመረቀው ሰኔ 30 1999 ከሆነ ወለድ ማሰብ ምን ጀምረው ሐምሌ 2000 ጀምሮ ይሆናል ማለት ነው፣ ከአንድ አመት የእፎይታ ጊዜ በኋላ። ይሄኛው የእፎይታ ጊዜ ስለሆነ ምንም አይነት ወለድ አይታሰብም። ከአንድ አመት እፎይታ ጊዜ በኋላ ነው ማለት ነው ወለድ መታሰብ የሚጀምረው። ስለዚህ ከሐምሌ 2000 እስከ መስከረም 2014 አሁን የመጣበት አመት ድረስ ስንት አመት እና ስንት ወሮች አሉ የሚለውን calculate እናደርጋለን። ስለዚህ ሐምሌ 2000 የተመረቀ እስከ ሐምሌ 2013 ድረስ 13 አመት ይሆነዋል። ነሐሴና መስከረም ደግሞ 2 ወር አለ ማለት ነው። ስለዚህ 13 አመት ከ2 ወር ይሆናል። ስለዚህ እቺን 13 አመት በ3% እናበዛዋለን። የመጣልንን የአንዱን አመት ለምሳሌ 10 ሺው፣ ቆይ በቀጣይ ላይ ስላለ፣ 13 አመቱን በ3%፣ 2 ወሩን ደግሞ ባካፈልነው 3% ሲካፈል ለ12 ወር ስናደርገው የመጣልን 0.25% በሚለው የሁለት ወሩን እንይዛለን ማለት ነው። ስለዚህ ይህን እንዴት አድርገን ነው calculate የምናደርገው እናያለን። ስለዚህ 10,000 ሲባዛ በ3% የሚመጣልንን ሂሳብ ለ13 ዓመት እናበዛዋለን ማለት ነው። ስለዚህ ስናበዛው አጠቃላይ ስንት ይመጣል? 3900 ብር ይመጣል። በቀጣይ ደግሞ ያለውን የሁለት ወሩን ደግሞ ቅድም ባካፈልነው መሰረት 10,000 ሲባዛ በ0.25% ሲባዛ ለሁለት ስናደርገው 50 ብር ይመጣል ማለት ነው። ስለዚህ አጠቃላይ ወለዱ 3950 ብር ይመጣል። ዋናው principal ኡን ጋር ስንደምረው 10,000 ሲደመር 3950 አጠቃላይ 13,950 ብር የወጪ መጋራት ክፍያ አለበት ማለት ነው። ስለዚህ አሁን በቀጣይ ሰፋ ያለውን እናያለን። ከፍሎ የጨረሰስ ወለዱን እንዴት ነው የሚሆነው የሚለውንም ጭምር በቀጣይ የምናይ ይሆናል። ስለተከታተላችሁኝ አመሰግናለሁ። ይሄኛው የመጀመሪያው እንደ መግቢያም ጭምር ነው። በቀጣይ ብዙ ነገሮችን ከ comment ላይ ያየውኝ የማቀርብላችሁ ይሆናል። አመሰግናለሁ። Bye bye።